بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن اتبعهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله تعالى وبركاته። ከዚህ በፊት በነበረው ደርሳችን ከአላሁ ተባረከ ወተዓላ ስሞች ጋር የተያያዙ አንዳንድ ጉዳዮችን አንስተን ነበር። ከዛ የቀጠለውን ኢንሻአላህ የምንቀጥል ይሆናል። وروى الترمذي وغيره أن رسول الله صلى الله عليه وسلم قال። الإمام الحافظ الترمذي እና ሌሎች የሐዲስ ዘጋቢዎች በዘገቡት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? إن لله 99 اسما 100 إلا واحدة من أحصاها دخل الجنة። በዚህ ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም የገለጹት ምንድን ነው? إن لله 99 اسما፣ ጌታችን አላሁ ተባረከ ወተዓላ 99 ስሞች አሉት። 100 إلا واحدة፣ 100 ስሞች አንድ ሲቀር፣ 100 ስሞች አንድ ሲቀር አሉት። من أحصاها፣ እነዚህን ስሞች ኢሕሷ ያደረገ የያዘ፣ ደኸለል ጀና፣ ጀነት የገባ ይሆናል ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ ማለቱ ይገባል ነው። እነዚህን ሲይዝ ወደፊት ይገባል። ወፊ ባዕድ ሪዋያት፣ በሌላ አንዳንድ ዘገባዎች ደግሞ ምን የሚል መጥቷል? መን አሕሷሃ በሚለው ቦታ መን ሐፊظሃ፣ እነዚህን ስሞች የሸመደደ በልቡ የያዘ የሚል መጥቶልናል። ወሄ ቱበይኑ ልሙራድ። ስለዚህ መጀመሪያው ትርሚዚ የዘገቡት ሐዲስ ላይ መን አሕሷሃ የሚለው ምን እንደተፈለገበት ይህኛው ሁለተኛው ዘገባ የሚገልጽልን ይሆናል ማለት ነው። መን አሕሷሃ ማለት መን ሐፊظሃ፣ በልቡ እነዚህን 99 ስሞች የያዘ ማለት ነው። ስለዚህ ያው ይህ ደግሞ እኛም እንድንይዘው የበለጠ ጥረት እንድናደርግ የሚገፋፋ ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም ደኸለል ጀና ነው ያሉት። ያኒ ጀነት እንደሚገባ እያረጋገጡልን ነው፣ እየገለጹልን ነው ነቢዩ ሰለላሁ ዐለይሂ ወሰለም። ይህ ትልቅ ብስራት ነው። ንግድ ላይ ይህ ንግድ አትራፊ ነው ሲባል የሰው ልጅ ይሮጣል ወደዛ ንግድ። አንዳንዴ ከሚፈለገው ሰው በላይ ሊገባ ይችላል። ወይም ይህ ስራ አለ ከተባለ ደሞዝ በደሞዝ እንኳን ለመተዳደር አንድ ሰራተኛ ሁለት ሰራተኛ ተፈልጎ ብዙ ሰው ሊወዳደር ይችላል። ያንን ነገር ለማግኘት ብዙ ድካም ይደከማል፣ ብዙ ጥረት ይደረጋል። ላኪን ይሄ የጀነት ነገር ነው። ይሄ ደግሞ አዕላ ነው፣ የበለጠ ከፍ ያለ ነገር ስለሆነ እዚህ ነቢዩ ዓለይሂ ሰላቱ ወሰላም ደኸለል ጀና መን አሕሷሃ ደኸለል ጀና ካሉት ውስጥ ለመግባት ጥረት ማድረግ ያስፈልጋል ማለት ነው። ወቀድ ወረደ ፊ ተዕዳዲሃ ዒደቱ ሪዋያቲን፣ የአላህ 99 ስሞች ምን ምን ናቸው የሚለው ላይ የተለያዩ ዘገባዎች መጥተዋል። ብዙ አይነት ዘገባዎች ተላልፈውልናል። ሚንሃ ማ ረዋሁ ትርሚዚዩ ወልበይሃቂዩ። ከነዚህ መካከል በተለያዩ ዘገባዎች የአላሁ ተባረከ ወተዓላ 99 ስሞች የመጡ ቢሆንም ኢንሻአላህ እዚህ ቦታ ላይ አሁን የምንጠቅሰው ቲርሚዚይና በይሃቂ ያወሩትን ዘገባ ነው። ሁለቱ የዘገቡት ዘገባ ስለ 99 የአላህ ስሞች ከአቡ ሁረይራ ያስተላለፉት አለ። عن أبي هريرة رضي الله عنه ምን ይላሉ? هو الله الذي لا إله إلا هو። አላህ ብለን እንጀምራለን። የመጀመሪያው ስም ይሄ ነው። الرحمن الرحيم። ይህ الذي لا إله إلا هو የሚለው እሱ ጌታችን አላሁ ተባረከ ወተዓላ አጋር እንደሌለው ለማብራራት ነው። ሁወ አላህ፣ አላህ የሚለው ነው። ከዛ አራሕማኑ ራሒም እያለ ይቀጥላል። አራሕማኑ ራሒም፣ الملك القدوس السلام المؤمن المهيمن العزيز الجبار المتكبر الخالق البارئ المصور الغفار القهار الوهاب الرزاق الفتاح العليم القابض الباسط الخافض الرافع المعز المذل السميع البصير الحكم العدل اللطيف الخبير الحليم العظيم الغفور الشكور العلي الكبير الحفيظ المقيت الحسيب الجليل الكريم الرقيب المجيب الواسع الحكيم الودود المجيد الباعث الشهيد الحق الوكيل القوي المتين الولي الحميد المحصي المبدئ المعيد المحيي المميت الحي القيوم الواجد الماجد الواحد الصمد القادر المقتدر المقدم المؤخر الأول الآخر الظاهر الباطن الوالي المتعالي البر التواب المنتقم العفو الرؤوف مالك الملك ذو الجلال والإكرام المقسط الجامع الغني المغني المانع الضار النافع النور الهادي البديع الباقي الوارث الرشيد الصبور። እነዚህ ናቸው 99ኙ የአላሁ ተባረከ ወተዓላ ስሞች ተብለው አልሓፊዝ አትርሚዚይ እና እንዲሁም አልሓፊዝ አልበይሃቂ ከአቡ ሁረይራ ረዲየላሁ አንሁ ባስተላለፉት ሐዲት ላይ የመጡልን ስሞች እነዚህ ናቸው። ፋኢዳ፣ እዚህ ላይ አንድ ጠቃሚ ነገር አለ። ከዚህ ጋር ተያይዞ እነዚህ ስሞች እያንዳንዳቸው እንደገለጽ ነው የአላህን ሙሉነት አመላካች የሆነ ትርጓሜ ያላቸው፣ የእሱን ሙሉነት የሚገልጽ ትርጓሜ ነው ያላቸው። ስያሜ የአላህ ስሞች ቢሆኑም፣ ስያሜዎች ቢሆኑም እያንዳንዳቸው አላሁ ተባረከ ወተዓላ በሙሉነት መገለጫ እንደሚገለጽ የሚያስረዱ ስሞች ናቸው። ኢንሻአላህ ዝርዝራቸውን የእያንዳንዱን ስም ምን ምን ማለት እንደሆነ፣ ምን እንደሚያመላክት ኢንሻአላህ ወደፊት በሰፊው የምናየው ይሆናል። አሁን ግን እነዚህን ስሞች ነው ከኛ መያዝ የሚጠበቀው። እነዚህን ስሞች መያዝ ይኖርብናል። ፋኢዳ አስማኡላሂ ልሑስነ 99 መን ሐፊظሃ። እነዚህ 99 የአላህ ስሞች ናቸው። እነዚህን 99 የአላህ ስሞች መን ሐፊظሃ፣ እነዚህን ስሞች በልቡ የያዘ፣ ሸምድዶ የያዛቸው፣ ወፈሂመ ማዕናሃ፣ ትርጉማቸውንም በአግባቡ የተረዳና በልቡ የያዛቸው መድሙኑን ለሁል ጀና፣ ለጀነት ቃል የተገባለት ይሆናል። እነዚህን 99ኙን የአላህ ስሞች በልቡ ሸምድዶ ትርጉማቸውን አውቆ የያዘ ሰው፣ ይህ ሰው በጀነት ቃል የተገባለት፣ የጀነትን ዋስትና ያገኘ ይሆናል። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ናቸው ይህንን ዋስትናውን የሰጡት። መን አሕሷሃ ደኸለል ጀና ብለዋል። እነዚህን የአላህ ስሞች ኢሕሷ ያደረገ ሰው፣ በአግባቡ ተረድቶ እንዲሁም እነዚህን ስሞች በልቡ የያዘ ሰው ደኸለል ጀና ብለዋል። እንግዲህ ጀነት ወደፊት ነው የሚገባው። ደኸለል ጀና ብለው መጥቀሳቸው ይህ ሰው ዋስትና ያለው ነገር መሆኑን የሚያስረዳ ይሆናል ማለት ነው። ላኪን እንደገለጽነው ትርጉማቸውን በአግባቡ መልኩ መረዳት መቻል አለበት። ትርጉማቸው እንደፈለገ የሚበርዝ፣ እንደፈለገ የሚያደርግ አይደለም። እዚህ ጋር ሽምደዳው ብቻ አይደለም የሚፈለግበት፣ በአግባቡ ትክክለኛ ትርጓሜውን የሚያምንበት ከሆነ ነው እንጂ እሱ በሚፈልገው መልኩ ስሙ እንደፈለገ እየበረዘ እየቀየረ የሚይዝ ከሆነ አይደለም። ትልቁ መቅሱዱም ስሞችን መሐፈዙ ብቻ ሳይሆን አላህን በሚገባው ባህሪ መግለጽ ነው። ለሱ ተገቢ በሆነ ስያሜ መጥራት ነው እንጂ ቃላቶቹን መሐፈዙና መሸምደዱ ብቻ አይደለም። ከዚህ ጎን ለጎን ትክክለኛ በአላህ ላይ ትክክለኛ እምነት፣ ተገቢ የሆነ እምነት ሊኖረው ስለሚገባ። ወዩጀዱ ገይሩሃ አስማኡን ሊላህ፣ ከነዚህ ውጭ ሌሎች የአላሁ ተባረከ ወተዓላ ስሞች አሉ። ለአላህ ስም ሆነው የመጡልን በርካታ የተወሰኑ ስሞች አሉ። ወላኪን ለይሰ ለሃ ሃዚህ ልፈዲላ፣ ላኪን እዚህ 99ኙ የአላህ ስሞችን በልቡ ሸምድዶ ትክክለኛ ትርጉማቸውን ተረድቶ በልቡ የሸመደደ ሰው ያገኛል ያልነውን አይነት ፈዲላ የላቸውም። የዛን አይነት ደረጃ የላቸውም። አለቲ ሂየ ሊልአስማኢ 99፣ የነዚህ የ99ኙን የአላህ ስሞች ያህል ፈዲላ የላቸውም። የአላህ ስሞች ናቸው፣ በሐዲስ መጥተዋል። የአላህ ስሞች ናቸው ተብሎ ተገልጾልናል፣ እንቀበላለን፣ መካድም አንችልም። ቢሆንም ግን እነዚህ ፈዲላቸው ምን ያህል ነው ከተባለ የ99ኙ የአላህ ስሞች እነሱን የሐፈዘ፣ በአግባቡ የሸመደደ ሰው፣ በትክክለኛ አረዳድ ተረድቶ የሸመደደ ሰው ያገኛል የተባለውን ያህል ደረጃ የለም፣ አልተጠቀሰም።
وأسماء الله الحسنى بأي لغة كتبت يجب احترامها። እነዚህ የአላህ ስሞች በየትኛውም ቋንቋ ቢጻፉ ያንን የተጻፈውን ማክበር ግዴታ ነው። አይ በአረብኛ ቋንቋ አልተጻፈምና እንደፈለግኩ አድርገዋለሁ፣ እንደፈለግኩ ጫወትበታለሁ ማለት አይደለም። የአላህ ስም እስከሆነ ድረስ እነዚህ ስሞች የሚገልጹት አላህን ነው። የአላህ ስሞች እስከሆኑ ድረስ እነዚህ ማክበር ግዴታ ነው። በየትኛውም ቋንቋ ቢጻፍ፣ በእንግሊዝኛ ቋንቋ ሊጻፍ ይችላል፣ በፈረንሳይኛ ቋንቋ ሊጻፍ ይችላል፣ በተለያዩ ቋንቋዎች ሊጻፍ ይችላል፣ በአማርኛ ሊጻፍ ይችላል፣ በኦሮምኛ ሊጻፍ ይችላል። በየትኛውም ቋንቋ ቢጻፍ እነዚህን የአላህን ስሞች ማክበር ግዴታ ነው። ራሱ ቃሉ ቢጻፍም ለምሳሌ አሰሚዑ የሚለው ቃል በትክክለኛ በሌላ ቋንቋ ሊጻፍ ይችላል አሰሚዑ ተብሎ፣ ወይም ደግሞ የነዚህ የ99ኙ ስሞች ትርጓሜው እንኳን ቢሆን፣ ትርጓሜው በትክክለኛ መልኩ የተተረጎመበት እሱም ቢሆን ከተጻፈ ለእሱም ክብር መስጠት ግዴታ ነው እንጂ እነሱን ማንቋሸሽና ማጣጣል አይቻልም ማለት ነው። የአላህ ስሞች ናቸው፣ ክብር ያላቸው ናቸው። ምክንያቱም የሚገልጹት አላህን ስለሆነ ሙእሚን የሆነ ሰው እነዚህን ቆሻሻ ቦታ ላይ አይጥልም፣ ተገቢ ያልሆነ ቦታ ላይ አይጥልም፣ ሊጸዳዳባቸውም አይገባም። አንዳንዱ ወልዒያዙ ቢላህ ጥንቃቄ የለውም። አንዳንዴ ወረቀቶች ሸሪዓዊ ጽሁፍ የተጻፈባቸው ወረቀቶች ካሉ እነዛን ወረቀቶች ልናከብር ይገባል። ምክንያቱም እነዚህ ወረቀቶች የተጻፈባቸው ወረቀቱ ወረቀት ነበር في الأصل፣ لكن ይህ ወረቀት ክብር ያገኘው የተጻፈበት ነገር የተከበረ ነገር ስለሆነ ነው። ስለዚህ ሸሪዓዊ ነገር የአላህ ስሞች የተጻፈበት ከሆነ፣ ለምሳሌ አብዱራህማን ተብሎ ተጽፎ ሊሆን ይችላል። አብዱራሂም፣ አብዱረኡፍ ተብሎ ተጽፎ ሊሆን ይችላል። ይህ አረኡፍ የሚለው የአላህ ስም ነው። አራህማን የሚለው የአላህ ስም ነው። አራሂም የሚለው የአላህ ስም ነው። እነዚህ የአላህ ስሞች ስለሆኑ እነዚህን ቆሻሻ ቦታ ላይ መጣል አንችልም። በእነዚህ መጸዳዳት አንችልም። አይ የገሌ ስም ነው ተብሎ እንደፈለግን ማድረግ አንችልም። ምክንያቱም ሁለተኛውን ይሄ ስሙን ሁለተኛውን ክፍል ስንመለከት አረኡፍ የሚለው የአላህ ስም ስለሆነ የአላህ ባሪያ ማለት ነው። የአላህ ባሪያ ብለን ብንጽፍ አላህ የሚለው ቃል የሚገልጸው ራሱን አላህን ነው። ስለዚህ ይህንን ቆሻሻ ቦታ ላይ መጣልም አይቻልም፣ በዚህም መጸዳዳት አይቻልም። ጥንቃቄ ልናደርግ ይገባል። ወይም ደግሞ ውስጡ ላይ ሸሪዓዊ ነገራቶች የአላህ ስም እንኳን ባይኖርበት ሸሪዓዊ ነገራቶች ካሉበት፣ የቁርአን አያቶች የተጻፈበት ወረቀት ከሆነ እሱን ጥንቃቄ ልናደርግ ይገባል። የተጻፈበት ሐዲቶች ከሆኑ፣ የነቢዩ ዓለይሂ ሰላቱ ወሰላም ሐዲቶች ከሆኑ እዛም ላይ ጥንቃቄ ልናደርግ ይገባል። ወይ ማንኛውም ሸሪዓዊ ነገር ከሆነ ሸሪዓ ክብር ያለው ነገር ስለሆነ እነዚህ ክብር ባለው ነገር መጸዳዳትም አይቻልም፣ ቆሻሻ ቦታ ላይ መጣል አይቻልም። አንዳንዱ በጅህልና ምክንያት ሙስሐፉን ቁርአኑን እያወጣ ቆሻሻ ቦታ ላይ ወልዒያዙ ቢላህ የሚጥል አለ። በአማርኛና ምናልባት ሐታ በአማርኛና በአረብኛ የተጻፈ ቢሆንም ሸሪዓዊ ነገር እስከሆነ ድረስ እሱን ቆሻሻ ቦታ ላይ መጣል አይቻልም። እሱን ማንቋሸሽም የተከለከለ ይሆናል። ይህንን መጠንቀቅ ይኖርብናል ማለት ነው። ከፍተ ቆይታ በኋላ እንመለሳለን። አልሐምዱሊላህ ወሰለላሁ ወሰለመ ዐላ ረሱሊላህ። ኢንሻአላህ እንቀጥላለን። ሼክ ፈኽሩዲን እብኑ ዓሳኪር ረሒመሁላህ ቀጥሎ ምን ይላሉ? ላ ዳፊዐ ሊማ ቀዳ። ጌታችን አላሁ ተባረከ ወተዓላ እሱ የወሰነውን የእሱን ውሳኔ መላሽ የለም። እሱ ይሆናል ያለውን ነገር ማንም እንዳይሆን ማድረግ አይችልም። እሱ አይሆንም ያለውን ነገር ደግሞ ማንም እንዲሆን ማድረግ አይችልም። አላሁ ተባረከ ወተዓላ እሱ የወሰነው የእሱ ውሳኔ ብቻ ነው ሊሆን የሚችለው። الشرح هذا يفهم من حديث ثوبان أنه قال قال رسول الله صلى الله عليه وسلم قال الله تعالى إني إذا قضيت قضاء فإنه لا يرد። ይህ አባባላቸው ሼክ ፈኽሩዲን ብኑ ዓሳኪር የገለጹት لا دافع لما قضى የሚለው አባባላቸው ከሐዲስ የምንረዳው አባባል ነው ይላሉ። በሐዲስ ተውባን ረዲየላሁ አንሁ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ከጌታቸው ያስተላለፉት አለ። ይህ አልሐዲሱል ቁድስይ የምንለው ነው። አልሐዲሱል ቁድስይ ማለት ሶሐቢዩ ሲያስተላልፍ የአላህ መልእክተኛ እንዲህ ብለዋል፣ አላህ እንዲህ ብሏል ብሎ የሚያስተላልፈው ነው። የአላህ መልእክተኛ አላህ እንዲህ ማለቱን ገልጸዋል ብለው የሚያስተላለፉት ነገር አልሐዲሱል ቁድሲ ይባላል። ይህ ከቁርአን የተለየ ነው። ከቁርአን የሚለየው ነገራቶች አሉ። ቁርአን ውስጥ አናገኘውም። ይህ የምንቀራው 30ው ጁዝ እዚያ ውስጥ የሚገኝ ነገር ሳይሆን ነቢዩ ዓለይሂ ሰላቱ ወሰላም አንዳንዴ በዋህይ የመጣላቸው አላህ እንዲህ ብሏል ብለው የሚገልጹት አለ። ይህ ከቁርአን የተለየ ነው። በአንዳንድ አህካሞችም ይለያል። አላህ ብሏል ብለው ቢገልጹትም ቁርአን ውስጥ የተቀመጠ ነገር አይደለም። ያው ግን ይሰራበታል። ይህኛውም አላህ እንዲህ ብሏል ብለው የሚገልጹትም የሚሰራበት ነገር ይሆናል። የቁርአን ሁክምም የለውም። ይህ ቁርአን ብዙ ፈዲላዎች አሉት። ቁርአን እያንዳንዱ አንድ ሰው ቁርአን ሊላህ ብሎ በሚቀራበት ጊዜ አስተካክለው ከቀራ እያንዳንዱ ሐርፍ ላይ የሚያገኘው ምንዳ ይኖራል። ይህኛው ላይ ግን ያለው ምንዳ የዚህ አይነት ምንዳ አይሆንም ማለት ነው። እንዲሁም ቁርአንን አንድ አያ እንኳን ቢሆን ቁርአን የተከተበበትን አንድ ሰው፣ የወር አበባ ላይ ያለች ሴት ወይም ደግሞ ጀናባ የሆነ ወንድ መያዝ አይችልም እሱን። ይህኛው ግን የዚህ አይነት ሁክም የለውም። ሐዲሱል ቁድሲ የተጻፈበት ወረቀት ግን ቢያዝ የዚህ አይነት ሁክም አይኖረውም። በዚህ ሐዲሱል ቁድሲ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አላህ እንዲህ ብለዋል ብለው ይገልጻሉ። إني إذا قضيت قضاء፣ እኔ አንድን ነገር ከወሰንኩኝ فإنه لا يرد፣ ምንም አይመለስም። እኔ የወሰንኩት ነገር ጭራሽ አይመለስም፣ ማንም ሊመልሰው አይችልም። رواه مسلم፣ ይህንን ሐዲስ ኢማም ሙስሊም ዘግበውልናል። وهذا الحديث القدسي፣ ይህ ቁድስይ የሆነው ሐዲስ يستفاد منه أنه لا أحد يمنع نفاذ مشيئة الله። ከዚህ የምንረዳው፣ ከዚህ ሐዲስ አልቁድሲ የምንረዳው ምንድን ነው? ጌታችን አላሁ ተባረከ ወተዓላ የሻው ነገር ከመሆን የሚከለክል ምንም ነገር የለም ማለት ነው። ጌታችን አላሁ ተባረከ ወተዓላ እሱ የፈለገው ነገር ከመሆን ምንም ከልካይ ነገር የለም። ማንም በምንም አይነት መልኩ ሊከለክል አይችልም። የሰው ልጅ ሊከለክል አይችልም እሱ የሻውን ነገር። መላኢካዎች ሊከለክሉ አይችሉም። ነቢዮች ሊከለክሉ አይችሉም። ጅኖች ሊከለክሉ አይችሉም። ማንም ሊከለክል አይችልም። ومن هنا يعلم፣ ከዚህ የምንረዳው فساد قول بعض الناس፣ አንዳንድ እውቀት የሌላቸው ሰዎች የሚናገሩት አለ። አንዳንድ ሰው ልጅ ሙእሚን ነኝ ብሎ የሚያምን ሰው ቃላቶችን መዝኖ ነው የሚናገረው። የምናገረው ንግግር ከሸሪዓ አንጻር ምን አይነት እይታ አለው የሚለውን አስተውሎ የሚጠቅመው ከሆነ ነው መናገር ያለበት። ላኪን አንዳንዴ መሀይምነት እየበዛ ሲሄድ የሰው ልጅ በሚናገረው ነገር ተጠያቂ እንደሆነ አይሰማውምና የፈለገውን መናገር ይጀምራል። ይህ ተገቢ አይደለም። አላሁ ተባረከ ወተዓላ በቁርአን ما يلفظ من قول إلا لديه رقيب عتيد ብሏል። ማንኛውም ሰው የሚናገረውን የሚጽፉ፣ እኛ የምንናገረውን የሚጽፉ መላኢካዎች አሉ፣ የተወከሉ መላኢካዎች አሉ። የምንናገረው ሁሉ ተጽፏል። አንዳንዴ ከማንኛውም ሰው ፊት የፈለግነውን ነገር አንናገርም። የምናከብረው ሰው ሲኖር እንኳን ከሱ ፊት የፈለግነውን ሳይሆን ቃላት እየመረጥን ነው የምንናገረው። ቢሮ ላይ ገብተን ወይም ደግሞ ትልቅ የምንለው ቦታ ላይ ገብተን እንኳን የምንናገረው ቃል የተመረጠ ቃል ነው የሚሆነው። አንዳንዴ የዚህ የሚዲያ ቃል ይባላል፣ አንዳንዴ የቢሮ ቃል ይባላል። እያንዳንዱ ቦታ ላይ የምንጠቀመው ቃል የራሱን የቻለ አጠቃቀም አለው። በሸሪዓችን ደግሞ አንድ ሰው በቃላቱ የሚጠየቅባቸው ቃላቶች አሉ፣ ማለት የሌለበት ቃላቶች አሉ። ስለዚህ የሚናገረውን ነገር አንድ ሰው ከመናገሩ በፊት ማስተዋል ይኖርበታል። ለዚህ ከዚህ ጋር የሚያስታውሱን ምንድን ነው? ومن هنا يعلم፣ ከዚህ የምንረዳው فساد قول بعض الناس፣ አንዳንድ ሰዎች የሚሉት አባባል ስህተትና ከሸሪዓ ውጭ መሆኑን እንረዳለን። ምን ይላሉ? كان الله يريد أن يخلق فلانا ذكرا فخلقه أنثى። አንዳንዴ የሆነ ሰው ላይ ወንድ ሆኖ ላኪን ሴት ባህሪ ካዩበት፣ አንዳንድ ነገራቶቹ ወደ ሴት ባህሪ የሚያዘነብሉ ነገራቶች ከታዩበት ምንድን ነው የሚሉት? እገሌን እኮ አላህ ወንድ ሴት አድርጎ ሊፈጥረው ፈልጎ ቀይሮ ነው ወንድ ያደረገው ይላሉ። والعياذ بالله። አንዳንዶቹ ከዚህም አልፈው ተሳስቶ ነው ይላሉ። ተሳስቶ ወንድ ያደረገው ይላሉ። والعياذ بالله። በተቃራኒው ደግሞ ሴት ሆና ሴቷ ላይ የሚታየው ባህሪ የወንድ ባህሪ ከሆነ ጌታችን አላህ እኮ እሷን ወንድ አድርጎ ሊፈጥራት ፈልጎ ሴት እንደገና ቀይሮ ነው ሴት ያደረጋት ይላሉ። والعياذ بالله። አንዳንዶቹም ተሳስቶ ሴት ያደረጋት ይላሉ። ይህ አባባል ከመንገድ የሚያስወጣ አባባል ነው። ሙእሚን የሆነ ሰው የሚያምነው ምንድን ነው? ጌታችን መሻው የሚቀያየር የሚለዋወጥ አይደለም።
እሱ የሻው ነገር መሆኑ አይቀርም። ወንድ ትሆናለህ ያለው ወንድ ሆኖ ነው የሚፈጠረው። ከዛ ውጭ ምንም ሊሆን አይችልም። ሴት ትሆናለች የተባለችውም ሴት ሆና ነው የምትፈጠረው። ከዛ ውጭ ምንም ሊሆን አይችልም። ማንም ምንም ሊቀይር አይችልም። ስለዚህ አላሁ ተባረከ ወተዓላ ከሻው ውጭ ምንም የሚሆን ነገር የለም። ወእዕቲቃዱ ልባዕዲ፣ አንዳንዶች ምን ብለው ያምናሉ? ቢአን አላህ ዩበዲሉ መሺአተሁ ኢዛ ደዓ ልኢንሳኑ አው ተሰደቀ ሚን ሐላሊን اعتقاد فاسد غير صحيح ولا يليق بالله سبحانه وتعالى። አንዳንዶች ደግሞ በአንጻሩ እንግዲህ ዱዓ እኛ ከታዘዝንባቸው ነገሮች አንዱ ነው። ላኪን ይህ ዱዓ ማድረግ ማለት አላሁ ዐዘ ወጀለ እሱ አንተ የፈለግከውን ነገር ቀይር ማለት አይደለም። በዚህ ቀይረህ እንዲህ አድርግልኝ ማለት አይደለም። እኛ የምለምንህን ተቀበለኝ እንላለን እንጂ ይህንን አንተ በዚህ መልኩ ሽተህ ቢሆንም፣ በዚህ መልኩ እንዲሆን ወስነህ ቢሆንም ይህን ቀይረና እንዲህ አድርግልኝ አይባልም። ይሄ ስህተት ነው። ስለዚህ አንድ ሰው ዱዓ ሲያደርግ ወይም ደግሞ ሐላል የሆነ ሶደቃ ካወጣ ያ ነገር የአላህን መሺአ መቀየር የሚችል የሚመስላቸዋል። ይህ ስህተት ነው። ምክንያቱም መሺአ ማለት የአላህ ባህሪ ነው። የአላህ ባህሪያቶች ሁሉም ደግሞ የሚቀያየሩ የሚለዋወጡ አይደለም። ያ ከሆነ ዱዓ ጥቅሙ ምንድን ነው? ሶደቃ ጥቅሙ ምንድን ነው ከተባለ ሶደቃ ራሱን የቻለ ጥቅም አለው። እንዲሁም ዱዓ ራሱን የቻለ ጥቅም አለው። ጥቅሙም ምንድን ነው? አንደኛ ሊላህ ብሎ ይህን አንድ ሰው በሚያደርግበት ጊዜ፣ ዱዓውን በሚያደርግበት ጊዜ ከአላህ ዘንድ ምንዳ የሚያስገኝ ነገር ነው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም አዱዓኡ ሙኹል ዒባዳ ብለዋል። ከሐሰናቶች ምንዳ ከምናገኝባቸው ስራዎች አንዱ ዱዓ ነው። አንድ ሰው ሶላት ሰግዶ ምንዳ እንደሚያገኘው ሁሉ፣ ጾም ጾሞ ምንዳ እንደሚያገኘው ሁሉ በዱዓ የሚገኝ ምንዳ አለ። ይሄ አንዱ የዱዓ ፈዲላ ነው። ሶደቃም እንዲሁ ሶደቃ አውጥቶ ሊላህ ብሎ እስካወጣ ድረስ አንድ ሰው ምንዳ ያገኛል። ከዚህ ተጨማሪ ደግሞ ሌሎች ኸይር ስራዎችን በመስራቱ እንደሚያገኘው ሁሉ በዚህ ምንዳ ያገኛል። ከዚህ ተጨማሪ ነገር ደግሞ አለው። ተጨማሪው ነገር ምንድን ነው? አላሁ ዐዘ ወጀል ሶላትን፣ ዱዓን የፈለግነውን ነገር እንዲሳካልን አንደኛው ሰበብ አድርጎታል፣ አንደኛው ምክንያት አድርጎታል። ሶደቃንም የፈለግነውን ነገር እንድናገኝ አንደኛው ምክንያት አድርጎታል። ስለዚህ ያሰብነው ነገር እንዲሳካልን አንደኛው ምክንያት ስለሆነ ምክንያቱ ላይ መገኘት ነው እና ለዛ ነው እኛ ራብንም ጥጋብንም የሚፈጥረው አላህ መሆኑን እያወቅን እንበላለን፣ ሲርበን እንበላለን። ታዲያ ጥጋብን የሚፈጥረው አላህ አይደለም፣ ምግቡ እኮ አይደለም፣ ለምን አንበላም ብለን አንቀመጥም። ይህን የምንበላው ለምንድን ነው? አላሁ ዐዘ ወጀል ምግብን ለጥጋብ ምክንያት ስላደረገው ነው። ሲጠማን ውሃ እንጠጣለን። ሲጠማን ውሃ የምንጠጣው ጥማቱን ይህን ጥማችን መቆረጡን የሚፈጥረው ውሃው አይደለም፣ አላህ ነው የሚፈጥረው። ቢሆንም ግን ይህንን ውሃውን አላሁ ዐዘ ወጀል ለጥማችን መቆረጫ አንደኛው ምክንያት አድርጎታል። ስለዚህ አንድ ሰው ሲጠማ ውሃ ይጠጣል እንጂ የአላህ እሱ ጥማትን የሚቆርጠው እሱ ነውና አይ የእሱን ነገር እመለከታለሁ ብሎ ቁጭ አይልም። ሰበቡን ያደርሳል። ከስብም ይከስባል፣ ሰው ይደክማል። ስለዚህ ይህኛው ለዱዓችን የፈለግነው ነገር ለመሳካቱ ደግሞ ይህኛው ዱዓ አንደኛው ሰበብ ነው ማለት ነው። በል ትልቅ ፈዲላ ያለው ብዙ ጊዜ ያሰብነው ነገር የሚሆንበት አንደኛው ኸይር ነገር ነው ማለት ነው። ሰው ዱዓ ላይ መበርታት አለበት። ሲለምን እንዲያውም አላሁ ተባረከ ወተዓላ ያደርግልኛል ብሎ አምኖ የሚጠይቅ ከሆነ አላሁ ዐዘ ወጀል ቢፈድሊሂ ያንን ነገር ያደርግለታል። አና ዐንደ ዐብዲ ظኒ ቢ ብሏል። ስለዚህ ዱዓችን አንደኛው ዒባዳ ስላደረገልን፣ ያሰብነው ነገር እንዲሳካልንም አንደኛው ምክንያት ስላደረገው ያ ነገር ላይ መሆናችን ኸይረ ነገር ነው ማለት ነው። ቢሆንም ግን ያ ነገር የአላህን መሽአ ይለውጣል፣ ይቀይራል ማለት አይደለም። ከተመለከት ነቢዩ ዓለይሂ ሰላቱ ወሰላም ሰአልቱ ረቢ ሰላሰን ፈአዕጣኒ ሲንተይን ወመነዐኒ ዋሂዳ ይላሉ። ጌታዬን አላህን እኔ ሶስት ነገር ለምኜው ከሶስቱ ሁለቱን ሰጠኝ፣ አንደኛውን ከለከለኝ አሉ። በአንዳንድ ዘገባዎች ደግሞ ሰአልቱ ረቢ አርበዓን ፈአዕጣኒ ሰላሰን ወመነዐኒ ዋሂዳ ይላሉ። ጌታዬን አራት ነገር ጠይቄው ከአራቱ ሶስቱን ሰጠኝ፣ አንደኛው ከለከለኝ። በሁለቱም ዘገባዎች ላይ ስንመለከት ነቢዩ ዓለይሂ ሰላቱ ወሰላም አንድ የተከለከሉት ነገር አለ፣ ያልተሰጡት ነገር አለ። ለምን? አላሁ ተባረከ ወተዓላ መለመን ማለት መሽአህን ቀይር ማለት አይደለም።
ነቢዩ ዓለይሂ ሰላቱ ወሰላም ለመኑ። አላሁ ተባረከ ወተዓላ ሶስቱን ሰጣቸው። አንደኛው ግን ተቀባይነት እንደማይኖረው አላሁ ዐዘ ወጀል የወሰነው ነገር ስለሆነ ማን የነቢዩ ዱዓ ሊመልሰው አልቻለም። በአሁኑ ሰዓት ሙስሊሞች ላይ ብዙ ግፍ ይደርሳል፣ ብዙ ስቃይ ይደርሳል። ያ ሁሉ እየሆነ በዓለም ላይ የተለያዩ ሙስሊሞች ዱዓ እያደረጉ ያ ነገር ቆመ ወይ የሚለውን ስንመለከት እስካሁን አልቆመም። ለምን? አላሁ ዐዘ ወጀል የሻውን ነገር የሚቀይር ነገር አይደለም። ቢሆንም ግን የፈለግነውን ነገር ለማግኘት ሰበብ ነውና አንድ ሰው ወደ ጦርነት ሲገባ ሰይፉን ታጥቆ የሚያስፈልገው መሳሪያ ይዞ ነው የሚገባው እንጂ እንዲሁ ዝም ብሎ አይደለም የሚገባው። ለምን? ያኛው አንደኛው ሰበብ ስለሆነ። ስለዚህ ዱዓም ሲላሓችን ነው ማለት ነው። ዱዓም መሳሪያችን ነው። የፈለግነውን ለማግኘት የሚጠቅመን አንደኛው መሳሪያ ነው። ስለዚህ ያንን ነገር ማድረጋችን የአላህ መሻ ይቀየራል ማለት አይደለም፣ ይለወጣል ማለት አይደለም። እሱ የሻው ነገር መቼም ቢሆን ሊቀር አይችልም። ሶደቃም በተመሳሳይ መልኩ የሚቀር ነገር አላሁ ተባረከ ወተዓላ እንዲሆን የሻውን ነገር ይቀይራል፣ ይለውጣል ማለት አይደለም። ላኪን የፈለግነውን ነገር ለማግኘት በላ እንዲመለስልን አንዱ ሰበብ ሶደቃ ነው። ነቢዩ ዓለይሂ ሰላቱ ወሰላም ካስተማሯቸው ነገራቶች መካከል በችግር ጊዜ አንድ ሰው ሲጨነቅ ሲቸገር ወደ ዱዓ እንዲመለስና ወይም ደግሞ ሶደቃ እንዲያወጣ፣ በተለይ ሶደቃቱ ሲር በሚስጥር የሚያወጣቸው ሶደቃዎች ብዙ በላዎችን እንደሚመልስለት ገልጸዋል። በላዎችን ይመልሳል ማለት አላሁ ተባረከ ወተዓላ ይህንን ዱዓ ለዛ ለበላ መመለሻ ሰበብ አድርገዋል ማለት ነው፣ ወስኖታል ማለት ነው። ለዚህ ይህንን ሶደቃ ለዛ በላ መመለሻ ሰበብ እንዲሆን ሽተዋል ማለት ነው እንጂ የአላህ መሻአ ተለወጠ ተቀያየረ ማለት አይደለም። አላሁ ዐዘ ወጀል እሱ የሻውን ነገር ማንም ሊመልስ አይችልም። ማንም ቢደክም ማንም ቢሰራ የሚመለስ ነገር አይደለም። አላህ የሻው ነገር ይሆናል። እሱ ያልሻው ነገር ደግሞ ፍጹም ሊሆን አይችልም ማለት ነው። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
الله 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 الله